ኧረ እባክህ።
አዎ አትፈትሽም።
ችግር የለውም።
እንደሚፈትሽ አሳይሃለሁ።
እኔ
እስካልተናገርክ ድረስ ይፈተሻል።
አትፈትሽም።
ዞር በል አልኩህ። ዞር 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 በል ዞር በል ዞር በል።
ልቀቀኝ፣ እጄን ልቀቀኝ።
ልታመልጥ ነው? ልታመልጥ ነው?
ወዴት ነው የማመልጠው?
ችግር የለውም። አታመልጥም። ና ወዴትም አትሄድም።
አለን አለን። ይዛችሁታል አይደል ልጁን?
ማንን ነው የምትይዘው?
ማለት አልገባኝም።
ቆይ እስከ መጨረሻ
ጋዜጠኛ ነገር ነን የሚሉ መጥተዋል። ጠንቀቅ እንድትሉ ነው።
ምንድን ነው እንዴ? ራሱ እኮ ነው እያወራ ያለው። በጣም ግራ እያጋባኸኝ ነው ያለኸው።
አንድ ነገር ልንገርሽ፣ እኔ ፍቅር ተይው፣ የሚፈልገውን ያውራ ይናገር። ከዛ ሲጨርስ ይውጣ። ሌላ ቀስ ብለህ አውራት፣ ዝም በል አንተ፣ ቀስ ብለህ አውራት።
ዝም በል አሉ።
አትጩህባት፣ አትጩህባት።
እኔ
በቃ አንተ ተረጋጋ።
አንድ እውነት ልንገርህ፣ የፍርድ ቤት ማዘዣ ይዘና ከዛን ትፈትሻለህ። አለበለዚያ አፈትሽም።
እንደው እኔ ራሴ እፈትሸዋለሁ።
አፈትሽም።
ሙሉውን ፈትሹት። ራስህን እንዳትዋሸኝ ትሰማኛለህ? ድጋሚ ተዋሸኝና ተረጋጊ፣ ቆይ ተረጋጊ።
ልቀቀኝ በእናትህ።
አንዴ መጀመሪያ ተረጋጊና ያለውን ነገር።
ሰላም ውድ ቤተሰቦቻችን፣ ያው ትናንትና የነበረን ቆይታ አይታችኋል። እንግዲህ ውድ ቤተሰቦቻችን ዛሬ ትናንት ረጅም ሰዓት እዛ ስንጨቃጨቅ ረጅም ሰዓት ቪዲዮ ለመቅረጽ ስንሞክር ነበር፣ ግን አልተመቸንም። ብቻ ግን ያው በራሳችን ያደረግነው እና በራሳችን ያገኘነው ብዙ ነገሮች አሉ። ከዛው አንዱ ትላንትና ከልጁ ጋር ሳወራ መጨረሻ ላይ ያልኩትን የሰማችሁ ይመስለኛል። ምክንያቱም ስልክህን ስጣቸው ስትወጣ ብዬ ነበር። ስልክህን ስጣቸው ስለምንፈልገው ነው ብዬ ነበርና ስልኩን ሰጥታቸው ነበር። ስልኩን ሰጥቷቸው ያው ብዙ ነገር ፈለጉ፣ በረበርን። እኛ እሱን እያወራን እንደዛ እያደረጉ ነበር። በመሀል ምንም የተገኘ ነገር የለም። ነገር ግን ያው ስልኩን ጠልፈነው ነበር። የሚያወራው ነገር ሙሉ ወደኛ ለኛ ሲደወል ወደኛ እንዲጠራና ከሱ እኩል እንድንሰማ አድርገን ነበርና በዛ አጋጣሚ ያው የሰማናቸው ብዙ ነገሮች አሉ። ከዛ አንዱ ያው የማይጠረጠር ሰው ነው፣ ልጠረጥረው አይገባም ብላኝ ነበር። እንደዛ የተባለው ሰው ያ የዋህ ሰው ያ የሚታመነው ሰው እስቲ ያለውን ነገር እኔ ከምነግራችሁ የሆነ ላሰማችሁ እስቲ ምን ስልክ እኔ ላሰማችሁ እስቲ ምን አለ የሚለውን ነገር። ምን አለ ይህ ጨዋ ሰው የሚለውን ነገር እስቲ ምንም አያውቅም ብላ ስትከራከርና እኔንም እንደዛ ስትናገረኝ ነበር። ለሷ ብዬ ለዚህ ጉዳይ ብዬ ሁላችንም ተሰብስበን ቢሮ ነበር ያደርነውና እስቲ ምን እንዳለ ላሰማችሁ በወሬ ያልያዛችሁና።
Peace ነው።
ሰላም ነው፣ ሰላም ነው።
አለን አለን። ይዛችሁታል አይደል ልጁን?
አዎ አዎ።
በቃ እሺ። አይ ሰሞኑን የሆነ ጋዜጠኛ ነገር ነን የሚሉ መጥተዋል።
Okay።
ጠንቀቅ እንድትሉ ነው።
አይ አያሳስብህ፣ ምንም አትጨነቅ፣ በቃ አትጨነቅም።
አብሽር በቃ እሺ።
በቃ
በቃ ይመችልኝ።
Peace peace በቃ።
ሰምታችኋል፣ ሰምታችኋል። እንግዲህ ይህ ጨዋ ሰው ያው ማንንም ሊሆን አይችልም። ለምን እንደዚህ ያደረገ የሚለው ነው እኔ ጥያቄ የሆነብኝ። ምክንያቱም እንደነገረችን ከሆነ ኩላሊቱን ሰጥቷታል። ያው የራሱን አንድ አካል ነው አወጥቶ የሰጣት። ይሄ ሰው ለምን እንደዚህ አይነት ነገር ያደርጋል? ምን ቢያገኝ ነው ማለት ምን ሊያገኝ ነው እንደዚህ አይነት ነገር የሚያደርገው? ይሄ ለእኔ ጥያቄ የሚሆንብኝ ነው። ለሁላችንም ጥያቄ ይሆናል፣ ለእናንተም ጥያቄ ይሆናል ማለት ነው። ለምን እንደዚህ ሊያደርግ ይችላል? ያው ትንሽ ግር የሚል ነገር ነው። እንግዲህ ቤተሰቦቻችን ያው እኛም በቀጥታ ጊዜ ሳናጠፋ ይህ ጉዳይ አልቆ ወደ ሌላ ጉዳይ በጣም የሀገር ጉዳዮች ነው ያሉን እና ወደዛ ማለፍ ስላለብን ብቻ ዛሬ በጠዋት ተነስተን መተናል። ሁላችንም ደክሞናል። ብዙ ነገሮችን እያጣራን ነበር። ብዙ ስልኮች እየተደወሉ አላነሳንም። ብዙ ጉዳዮች ማለቅ ስላለባቸው እና ይሄ ጉዳይ ደግሞ በጣም አእምሮ የሚፈትን በጣም ጥያቄ የሚሆን ጉዳይ ነው። ምክንያቱም እዚህ ጋር ኩላሊቱን አወጥቶ ሰጥቷት ወንድሟን አገተ።
ምን ማለት ነው? ማለት ጥያቄ ሊሆን ይገባል፣ ጥያቄም ነው። ምንድን ነው? ለምን እንደዚህ ሊያደርግ ቻለ? ለምን እንደዚህ ሊያደርግ ፈለገ? የሚለውን ነገር አፍንጫውን ይዘን እንጠይቀዋለን። ምክንያቱም ይሄ ነገር ትክክል ሊሆን ስለማይችልም ትክክል ሊሆንም ትክክል መሆንም ስለሌለበት ማለት ነው። በቃ እኛ ልንሳሳት ይገባል። ምክንያቱም እዚህ ጋር ያገኘነው ነገር የታመነው ፍቅረኛዋ እንደዛ የተከራከረችው ፍቅረኛዋ እዚህ ጋር እሷ ላይ ሌላ ነገር ነው ሲያደርግ የነበረውና ውድ ቤተሰቦቻችን እንግዲህ እስካሁን የነበረን ይህን ይመስላል። በወሬ ያያዛችሁ እኛም በቀጥታ ሄደን ልጅቷንም ሆነ ፍቅረኛዋን አናግረን ያለውን ነገር ያው ከዚህ በኋላ ማንን እንደምናናገር አናውቅም። ነገር ግን ያው ውሳኔውን ከወሰንን በኋላ ወደ እናንተ የምንመጣው ነው የሚሆነው። በቻልኩት መጠን ዛሬ ለመጨረስ ካልሆነም እስከ ነገ ያልቃል። ያው በዱዓም በጸሎትም አግዙን ይህን ጉዳይ እንድንጨርስና እንግዲህ ቤተሰቦቻችን እስካሁን የነበረን ቆይታ ይህንን ይመስላል። በቀጥታ ወደ ቀጣዩ ጉዳያችን እንሄዳለን። አብራችሁን ቆዩ። ተከተል። እኔ ነኝ ወንድሜ።
ይቻላል።
ይቅርታ ያው ትናንትና ስለገባና ያው ለዛ ነው ፍቃድ ሳንጠይቅ ካሜራ ይዘን የመጣነው።
ችግር የለውም። ችግር የለውም።
እስቲ ትናንት አንዳንድ ነገሮችን ስናጣራ ነበር። ያው ያሉትን ነገሮች ለማጣራት ሞክረን ነበር እና ያገኘናቸው ብዙ አይነት ፍንጮች አሉ። እንግዲህ ያው ፍቅረኛም ስትከራከር ነበር፣ እኛም ያው ላለማመን ስንሞክር ነበር እና እስቲ የሆነ ከመጥፋቱ በፊት ለመጨረሻ ጊዜ የት ነበር የተገናኛችሁት?
እኔ ቤት እዚህ።
እዚህ። Okay። እንግዲህ ያው እዚህ ነው የተገናኘነው። ከዛ የት ብሎ ነው የወጣው?
በነጋታው ነው የተለያየ ነው።
እዚህ ያለው ማለት ነው።
እኔ በጠዋት ወደ ስራ ሄድኩኝ። እዚህ ቤት ውስጥ እየሆነ ሄድኩት እኔ ስመለስ ነው ያላገኘሁት።
Okay። ከዛ ምንም መልእክት አላስቀመጠም፣ በዛው ጠፋ።
ምንም ያስቀምጠልኝ ነገር የለም።
እንግዲህ ያው ትናንትና ስልክህን ያው ግዴታ ስለሆነብን ነው ብዬክ ነው እና የሰጠን ያው ግዴታ ስለሆነብን ስናጣራ ነበር፣ ብዙ ነገሮችን ስናጣራ ነበር እና ያው በዚህ አጋጣሚ እንደው የምትነግረኝ ነገር ካለ እኔ ከማውራቴ በፊት የምናገር ነገር አለ የምትለኝ ነገር ካለ በለኝ። አይ የምትል ከሆነ እኔ ልቀጥል።
ማለት ምንድን ነው ልናገር?
አይ አዲስ ፍንጭ ካለ የሆነ የምትናገረኝ ነገር ካለ እዚሁ አጋጣሚ።
እኔ ጋር ምንም አዲስ ፍንጭ የለም። ምንም ነገር የለም። እንግዲህ
ለማጣራት የት የት ሄደሃል?
እንግዲህ ብዙ ቦታ ያው ሰፈር ውስጥ ነግሬሃለሁ እኮ ትናንትና ሰፈር ውስጥ እንደዚህ የሚያውቁት ልጆች ጋር እዚህም እኔም ጋር ያሉት ጋር እሱ ቤት ጋር ያሉ ሰፈር ልጆች ጋር ሄጄ እኮ አጠይቄያለሁ።
እነዛ ልጆች ስላንተ ማለት ስለሱ እና ስላንተ ያውቃሉ። አንተ የእህትየው
አዎ ያውቃሉ።
እና ያው ዛሬ ላይ እኔ የምናገርና ማሳየ ማሰማ ብዙ አይነት ነገር አለኝ። የራሴ የሆነ ጉዳይ ስላለኝ ነው ቀጥታ አንተ ጋር የመጣሁት። ሌላ ቦታ መሄድ ይችል ነበር እና የምትለኝ ነገር ከሌለ የማሰማ ነገር አለ። ስለሱ ደግሞ እንድታብራራልኝ እፈልጋለሁ ፈቃደኛ ከሆንክ።
ይቻላል። አሰማኝ። ምንድን ነው?
እሺ፣ ስልክ እስቲ ያው የጉዳይ ምን እንደሆነ ብታብራራልኝ በጣም በጣም ደስ ይለኛል። በደንብ ስማ፣ ማን እንደሆነም እንድትነግረኝ እፈልጋለሁ።
Peace ነዋ። ሰላም ነው፣ ሰላም ነው።
አለን አለን። ይዛችሁታል አይደል ልጁን? አዎ አዎ። በቃ እሺ። አይ ሰሞኑን የሆነ ጋዜጠኛ ነገር ነን የሚሉ መጥተዋል።
Okay።
ተጠንቀቅ እንድትሉ ነው።
አይ አያሳስብህ፣ ምንም አትጨነቅ፣ በቃ አትጨነቅ።
ምንድን ነው?
ምንድን ነው?
አይ እኔ ማን ነው?
አልገባኝም። ምን አይነት ቀልድ እየቀለዳችሁ ነው?
አንተ ነህ ምን አይነት ቀልድ እየቀለድክ እንዳለ መጠየቅ ያለብን እኛ ነን። ምንድን የምትሰራው ማለት ማን ነው?
አልገባኝም። ማን ነው እሱ ራሱ? አይ ምን አይነት ነገር ነው ይዛችሁ የመጣችሁ?
ስማኝ፣ እዚህ ጋር ትላንት በስነ ስርዓት አውርቻለሁ። ምክንያቱም እያጣራው ስለነበር ዛሬ ላይ ፍንጭ አግኝቻለሁ። ይሄ ፍንጭ ደግሞ
ምን አይነት ፍንጭ ነው ልታገኝ የቻልከው? ይሄ ድምጽ
የድምጽ ማስረጃ ስልክህን ጠልፈን ነበር።
ማን አንተ የኔን ስልክ የምትጠልፈው?
ማንነቴን ነግሬሃለሁ። ጋዜጠኛ ነኝ፣ ህጋዊ ነኝ።
ለምን የፈለገ ነገር አይሆንም? ለምን የፈለገ ነገር አንድ ነገር ታውቃለህ? እንደዚህ አይነት ነገር ጋዜጠኛ ድምጽ መጥለፍ አይችልም። ከህግ የፈለገ ህጋዊ ልትሆን ትችላለህ።
ህጋዊ ነን አልኩ።
ስለ ህግ ለእኔ አትነግረኝም። ዝም በል አንተ ራስህ ደግሞ ዝም በል ትላለህ እንዴ?
ዝም በል። አዎ ዝም በል።
የሰው ስልክ ጠልፈህ ዝም በል ትላለህ እንዴ?
ዝም በል እያልኩ ነው።
ምን ፈልገህ ነው?
እኔ ምንም አላልኩም። ማን እንደሆነ
አላውቀውም።
እሺ፣ ስለምን እንደምታወራው? ስለ የትኛው ሰው ነው የምታወራው?
የምን ሰው ነው? ይሄንን ድምጽ ጭራሽ አላውቀውም። ማን ነው?
የራስህ ድምጽ ነው
አይደለም። እኔ አላውቀውም ይሄንን። ሲቀጥል አስመስለ ሰርቶስ ቢሆን አሁን ቴክኖሎጂ እንዳለ በሞላበት ጊዜ AI በተሰራጨበት ሰዓት አስመስለ ሰርቶስ ቢሆን ምን አቅልሃለሁ?
እኔ ምን አግብቶኝ? እኔ ከአንተ ጋር ምን አገናኘኝ?
ገንዘብ ከፍሎስ ቢሆን እኔ ምን አቅልሃለሁ?
ማን ነው የሚከፍለኝ? ጠላት አለ
ማለት የሰው ልጅ ሆነ ጠላት የለኝም ማለት አልችልም።
እኔ ምንም አያገባኝም።
ሲቀጥል ደግሞ አንተ የኔን ስልክ እንድጠልፍ ማን ነው መብቱን የሰጠህ?
እኔ
ማን ነው መብቱን የሰጠህ? ይኸውልህ ከህግ አካል ውጪ ከፖሊስ or ከፌዴራል ውጪ ማንም ጋዜጠኛ ነኝ ባይ የሰው ስልክ መጥለፍ አይችልም።
ፍቃድ ስላለኝ መከሰስም ካለብኝ ልጁ ይገኝ፣ እኔ እከሰሳለሁ።
አይችልም ነው የምልህ። እኔ እሱ አይመለከተኝም።
የወንጀለኛ ስልክ የወንጀለኛ አጋለጥ
ስላንተ መከሰስ አይመለከተኝም እኮ እኔ ስላንተ መከሰስ አይመለከተኝም። ምን አገባኝ እኔ?
ወንጀለኛ አጋለጥክ ብሎ መጥቶ የሚከስኝ የህግ አካል ካለ እኔ ዝግጁ ነኝ።
እኔ አንተ ተከሰስክ ካልተከሰስክ እኔ ነገር ላይ እኔ ህይወት ላይ የሚጨምረው ነገር አለ? እኔ አሁን ማን ነው መብቱን የሰጠህ ነው?
ትሰማኛለህ? ዝም በል። እኔ ስለ ጮክ አይደለም።
ኧረ ዝም በል አንተ ራስህ። አንተ ምን ፈልገህ ነው?
እያወራሁ እያየህ ነው አይደል? ካሜራ ይዣለሁ።
የፈለገ ነገር ያዝ።
ሰው አለ ከውጭ።
ምንም ይኑር ማንም ሊመጣ ይችላል። እኔ አይመለከተኝም።
የህግ አካል አለ። አንጠልጥለን ይዘልን
ይዘህ ልትሄድ ትችላለህ። ምንም ሊፈጠር አይችልም።
የሚፈጠረውን ነገር አሳያለሁ።
ትችላለህ።
አሁን በስነ ስርዓት ዝም በል እያወራህ ነው። በስነ ስርዓት ምንም ነገር በል፣ ምንም ነገር በል፣ በስነ ስርዓት
ጭራሽ እያስፈራራኸኝ ነው። አይ ተው በእናትህ። አሁን እሺ አንድ ነገር ልንገርህ።
ምንም አትናገር። እኔ አልወጣም፣ አልወጣም።
ውጣልኝ፣ ከቤት ይወጣልኝ። እንግዲህ ወስን ይወጣል።
ሬሳ ነው የሚወጣው።
የኔ ሬሳ የኔ ሬሳ ሞክረዋ ሞክረው።
አዎ፣ አዎ። ለሱ ችግር የለውም። እያየሃቸው ነው እነሱ አንድ ነገር ብል መጥቶ አንጠልጥለው ነው ይዘው የሚሄዱ።
ይዘውኝ
ማንም አያስፈልገኝም። እኔ ራሴ እዚህ አንጠልጥዬ ይዤ መሄድ እችላለሁ። እዚህ እያንከባለልኩ እውነቱን እንድትናገር
እሱን እኮ ነው የምልህ።
ማድረግ እችላለሁ።
መሞከር ትችላለህ፣ ማድረግ ትችላለህ። ይሄንን አላውቀውም፣ አላውቀውም።
ይሄ ድምፅ እንዴት ነው የማታውቀው? የራስህ ድምፅ ነው።
አይደለም የኔ ድምፅ አይደል። አላውቀውም ሲጀምር አላውቀውማ።
እንዴት ነው የማታውቀው? ነው አይደል?
አዎ
ችግር የለውም። አያውቀውም። የራሱ ድምፅ አይደለም። ያው ከራስህ ነው እንትን ያለው። ያው የራስን ስልክ ጠልፈን ነው እንትን ያለው ያገኘ ነው። እዚህ ላይ ልትክድ እየሞከርክ ነው።
ይሄ መካድ አይደለም። እኔ እኮ ቅድም ጀምሮ እየጠየቅኩ ነው። ሲቀጥል አንደኛ ይሄ የእኔ ድምፅ አይደለም፣ አላውቀውም። ሁለተኛ የኔን ስልክ እንድጠልፍ ማን ነው መብቱን የሰጠህ? አለ ህጋዊ ማስረጃ የእሱን ስማኝ፣ የአቤኔዘርን ስልክ ጥለፍ የሚል ማስረጃ አለ?
ፍቃድ አለኝ። እንደዛ የሚል ነገር ባይኖረኝም ልንገርህ።
በቃ እየነገርኩ ያለሁት እሱን ነው።
ልንገርህ፣ አድምጠኝ።
ምንድን ነው የማዳምጥህ?
ነገር ግን እንዳንተ አይነት ወንጀለኛ እንዳጋለጥ እንዳንተ አይነት ወንጀለኛ ላይ የፈለግኩትን እርምጃ ወስጄ ለህግ እንዳቀርብና ማስረጃዎችን እንዳሰባስብ የተሰጠኝ የራሴ ፍቃድ ነው።
እሺ አሁን የፈለግከውን አይነት እርምጃ እንድትወስድ ህግ ሰጥቶሃል አይደል? መብቱን። ይኸው እንግዲህ አሁን እኮ አጠገብህ ነው የሞክረው።
ችግር የለውም። እኔ እንዳንተ አህያ ብቻ ነው ተመቶ እንትን የሚለውና ያው እኔ ሌላ ነገር አለ No፣ በስነ ስርዓት ቁጭ ብለን
Okay። መማታትም ታስባለህ? ያ ማለት አንተ እኔን ስትመታ እኔ ዝም ብዬ እንዲህ እየተገላበጥኩ እመታለሁ።
ችግር የለውም፣ ችግር የለውም።
ይሄ ልክ እንደ ቃሉ ቀኝን ሲመቱ ግራን ስጡ እንደሚሉት ማለት ነው።
እኔ አሁን ለዛ አልመጣሁም። ሲጀመር እኛ ያው አይፈቀድልንም። እኔ እንደነገርኩ ከህግ የተሰጠኝ የራሴ የሆነ ፍቃድ አለኝ።
እሱ ተሰጠህ አልተሰጠህ የኔ ጉዳይ አይደለም እኮ
የተሰጠኝ ደግሞ እንድማታ ሳይሆን በስነ ስርዓት ባለው መንገድ እንድናወራ ነው። አይ የምትል ከሆነ ያለ ማስረጃ ካሜራው ጠፍቶ እዚሁ የምንፈጥረውን እንፈጥራለን።
ነገርኩህ። ችግር የለውም። እኔ ደስ ይለኛል ነው የምልህ። እሱ እንደውም እሱ ደስ ያስማማኛል ነው የምልህ።
እሱን ነው የምልህ። አሁን ዝም ብለህ አድምጠኝ፣ ዝም ብለህ አድምጠኝ። አሁን ልጁ የት እንዳለ ንገረኝ። እኔ ከአንተ ጋር ልጨቃጨቃለሁ።
እኔም እንዴ እኔ ባቅ ምን አስደበቀኝ? አንተ እኔ ለእሷ የሆንኩላትን ነገር ግን ታውቃለህ።
ቆይ ምንድን ነው?
ስማኝ፣ እኔ እኮ ለእሷ የሆንኩላት ብዙ ነገር አለ። ለእሷ ያን ሁሉ ነገር አድርጌ በወንድሟ ላይ እሷን ለማሳዘን ይህን ነገር የማደርገው ለምንድን ነው?
እኔም እሱ ነው ግራ የገባኝ።
ለምንድን ነው የማደርገው?
እንዴት ኩላሊት ነው የመሰለ ትልቅ ነገር አውጥቶ የሰጠ አንተ ለምን ቆይ ይሄን ነገር ለማድረግ ፈለግ?
አሁንም አደረግከው እያልከኝ ነው።
አድርገሃል። እኔ እኮ አሁን እዚህ ላይ አንድና አንድ እየደመደምኩ ምናምን አይደለም። ይሄ ሰው ማን ይሁን ይሁን አይሁን አላውቅም፣ ግን የሆነ ሰው እንዳገትክ ማስረጃ አለ።
አሀ እኔ እንዳገትኩ ጭራሽ ሰው ከተባባሪ ጋር
አዎ ከተባባሪ ጋር ያው ማን እንደሆነ እሱንም እናጣራለን። እያጣሩት ነው።
ይቻላል፣ ትችላላችሁ ማጣራት።
Okay።
አሁንም የምነግርህም ነገር ምንድን ታውቃለህ? በጣም የምወዳት ፍቅረኛዬ ነች።
እሷ ላይ ለምን እንደዚህ አይነት ነገር አደረግ?
አንተ ሰውዬ ትንሽ ያማሃል እንዴ?
ምንም
አሁንም አድርገሃል እያልክ የተከራከርከኝ ነው።
አዎ
አንድ እውነት ልንገርህ፣ አላደረግኩትም፣ አላደረግኩትም ነው።
እሺ ችግር
አሁንም እየነገርኩ ያለሁት ነገር አላደረግኩትም።
እንዳደረግ ማስረጃዎች ወደ አንተ ነው የሚጠቁሙት።
እየፈለገ ነገር ይጠቁም።
ይሄ ማለት
ብዙ ጊዜ ብዙ ሰው ብዙ ወንጀለኛ ማስረጃ ወደሱ ጠቁሞ ወደ ሌላ መንገድ የሚቀይስባቸው ነገሮች አሉ። እኔ ይሄ ነገር ሲጀመር እኔ እንጃ ምን እንደምል ሁላ አላውቅም። ቃላት ነው የሚያጥረኝ። የማይሆን ነገር ውስጥ ነው እየገባችሁ ያላችሁ። ተረዳኸኝ?
አሁን እዚህ ጋር ምንም አንተ የሆነ ስለኛ ስራ ዝም በል ዝም ብለህ ስማኝ፣ ትሰማኛለህ?
ሲቀጥል ዝም በል አንተ ራስህ ምንም በማያገባ ህይወት ጥልቅ የምትለው ማነህ አንተ?
እኔ ስመጣ በስነ ስርዓት ነግሬ ተባብረኝ ነው እዚህ ነገር ውስጥ የገባሁት።
ማነህ?
ዛሬ ደግሞ ወደ አንተ እንደማልመጣ መስሎ ወደ አንተ እንደማልመጣ መስሎ
ስማኝ፣ የተባበርኩህ እንደዚህ አይደለም አይደለም። ስማኝ፣ እንደዚህ እላፊ እንሄዳለን እንደዚህ እንነጋገራለን ምናምን የሚል ነገር ውስጥ ስላልገባሁኝ ነው እንጂ ጭራሽ አላወራህም ነበር እንደዚህ አይነት ነገር ውስጥ የምትገባ ቢሆን።
okay፣ አልጠረጠርክማ። አይ አልጠረጠርክም ሲጀመር።
ሲቀጥል እኔ እንዴት ብታስበኝ ነው? እንዴት የወረደ ሰው አድርገህ ብታስበኝ ነው እንደዚህ በትንሽ ነገር ማለቴ እንዲህ መረጃዎችን ቶሎ የምታገኝብኝ አይነት ሰው አድርገህ እንትን የምትለው? እኔ እንደዚህ አይነት ነገር ባስብ በጣም ተጠንቅቄ ላደርገው እችላለሁ። ተረዳኝ?
አሁን እዚህ ጋር እኮ እኔ አገኘሁብህ ባላገኝ ነበር እንደዚህ ማለት አዎ፣
እሺ አገኘህ አይደለ? እንኳን አገኘህ። ሂድ ስጥ፣ ለህግ አካል ስጥ።
ችግር የለውም ችግር የለውም።
ለእሷም ንገራት ትችላለህ።
አይ እሷ ስትመጣ በሰፊው ከእሷ ጋር ታወራለህ። የአንተ ድምፅ እንዳልሆነ ታስረዳታለህ።
ችግር የለውም ትምጣ።
የአንተ ድምፅ አይደለም።
የኔ አይደለም።
አሁንም እየካድክ ነው።
ኧረ ጉድ ይፈላ። አሁን ሺህ ጊዜ እክደዋለሁ። የኔ አይደለም፣ አላውቀውም። ማን ነው?
ችግር የለውም። እስቲ ያው በቀጣይ ፖሊሶች አንጠልጥለው ይዘው ሄዶ ሲረግጡ ሁሉንም ነገር ትናገራለህ።
አታስፈራራ፣ አታስፈራራ።
ላስፈራራ አይደለም እኔ
ተው ተው በእናትህ። አይደለም ይሄንና ብዙ ነገር አሳልፈናል። እንደዚህ አይነት ነገር አንጠልጥለው ሄደው ሲረግጡማ ፖሊስ ራሱ መብት የለውም። ማንንም ሰው የመማታት መብት የለውም።
ችግር የለውም።
በስነ ስርዓት አስቀምጦ ሊጠይቅ ምናምን ይችላል እንጂ መብት የለውም እሱ ራሱ።
ለዛ ነው እኮ አሁን እኔ ለዛ ነው እስቲ ካሜራው ይጥፋና በሰፊው እናውራ። ከዛ በኋላ እስቲ ያለውን ነገር እንትን እንላለን። አይ የምትል ከሆነ ግን በስነ ስርዓት ንገረኝ፣ የት እንዳደረግክ ንገረኝ።
ምንም እየተረዳኝ አይደለም።
ሌላ ነገር
እና ወንድሜ እኔ ልውጣ ወይስ አንተ ትወጣለህ?
በጭራሽ አንተም የትም አትሄድም፣ እኔም አልሄድም። እዚሁ ሁነን ሁሉንም ነገር እንጨርሳለን።
እንግዲህ አንድ ነገር ልንገርህ፣
እሷ ትምጣና ያለውን ነገር ለእሷ ትናገራታለህ። ለእሷ ይሄ ድምፅ የማን እንደሆነ እናስረዳታለን።
በቃ እንደዚህ እናርጋ። አንተ እስኪ ደክም ድረስ እስክጨርስ ድረስ ለፍልፍ፣ እኔ ዝም ብዬ ላዳምጥህ።
ምን በል እኔ
አይ እንደዛ አይሻልም? እኔም መውጣት አልችልም።
እንደምታውቃቸው አይነት አሁን
እንግዲህ በቤቴም እኔም መብት የለኝም፣ መውጣት አልችልም። አንተም አትወጣም። ለዚህ በቃ አንተ የመጣህበትን ዓላማ እስክታሳካ ልታወራ ያሰብከውን እስክጨርስ ድረስ ዝም ብዬ አዳምጥሃለሁ። ይኸው አውራ፣ መድረኩም ይኸው ተዘጋጅቶላል። ጨርስ።
ህጉ የሚፈልገውን ያህል ማስረጃ እስክሰበስብ ድረስ የፈለግኩትን ያህል እርምጃ የፈለግኩትን ነገር ማድረግ እችላለሁ።
እኔ እኮ አሁን ስማኝ፣ ዝም ብለህ እኮ ዝም ብለህ ከምትዝት እኮ ነው የምልህ።
በዚህ ደግሞ ጥፋተኛ ነህ ከተባልኩ ችግር የለውም፣ ዝግጁ ነኝ። ችግር የለውም፣ አጥፈው ካሜራውን፣ ችግር የለውም። አንተ ማን እንደው
አንተ መታኸኝ።
ትሰማኛለህ?
እዚህ ድረስ ነው መምታት። ያንተ ላይ መረጃ እንዳይገኝ ካሜራ አጥፍተህ ማለት ነው።
እኔ የፈለግከውን አስብ፣ ችግር የለብኝም።
በጣም ችግር የለውም።
ተው ተው ተው።
ከዚህ በላይ ከአንተ ጋር እኔ መዳረቅ ከአንተ ጋር መጣላት አልፈልግም።
ስማኝ፣ አሁን አንተ ራስህ ሰማኝ ነው የምልህ። ሳላስበው ተነስተህ ምናምን ነገር ለሱ ደግሞ የኔ ምላሽን ደግሞ አሳይሃለሁ።
ችግር የለውም። እኔ በምትመጣውና እኔ ዝግጁ ነኝ። ለሱ አይደለም አሁን የመጣሁት ከአንተ ጋር እንደዚህ ተው፣ እንደዚህ ዛቻን ተው። ነገር ግን እኔ አሁን እዚህ ጋር እየፈለግኩ ያለሁት የምፈልገውም አንድና አንድ ነገር ልጁን የት
ያደረግከው? አላቅም። እኔ አላየሁትም።
እንዴት ነው
አላቅም?
እንዴት ነው የማታውቀው? ጠንቅቀህ ነው የምታውቀው። የአሁኑ ድምፅ የራስህ ነው።
አንድ ነገር ልንገርህ እና አሁንም ደብድበኝ። አሁን እንደውም ካሜራው ሳይጠፋ ነው የምፈልገው። ና ደብድበኝ።
አልፈልግም።
ሰማኝ እና ደብድበኝ ነው የምልህ።
አልነካህም።
ምን አላቅም፣ የት እንዳለ አላቅም።
ታውቃለህ?
አላውቅም።
እሱን
እንግዲህ ምን አሁንም እስኪ ደብድበኸኝ እውነት ላስወጣ ምናምን እንደሚባለው አርጊያው ትችላለህ። ከዛን እስኪ አንተ እኔን አስወጣኝ በግድ።
ቆይ የአሁኑ ድምፅ የኔ አይደለም ነው የምትለው?
የኔ አይደለም አይደለም።
ሰማኛለህ? እኔ አሁን ያው ችግር የለም ብዬ ምንም ነገር የለም ብዬ እነሱን እንዳስወጣቸው አይተሃል አይደል?
ተው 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 ተው። ምንድን ነው
ጩኸት ምን እኔ ምንም ጭራሽ ቅንጣት ያህል እኔ ምንም አይመስለኝም። አሁን ግን
መትቻለሁ፣ ወንድነቴን አሳይቻለሁ።
No እንደዛ እያልኩ አይደለም። እንደዛ ቢሆን ለምን ካሜራ አጠፋለሁ?
ስማኝ፣ ማንም ሰው ሳያስበው ይመታል። ወንድ አንድ ነገር ልንገር፣ እየነገርኩህ ያለሁት ነገር ይሄን ነው።
ችግር የለውም።
ሳላስበው አዎ ተነስተህ መታኸኛል፣ አልክድም። አዎ መታኸኛል። የኔ አጸፋ ምላሽ ግን የከፋ ይሆናል። እሱን አሳይሃለሁ ነው የምልህ፣ አሳይሃለሁ።
ችግር የለውም፣ እሱን ተወው። አሁን ግን እኔ የምፈልገው ልጁ የት እንዳለ ነው።
አላውቅም።
ጠንቅቀህ ነው የምታውቀው።
አላውቅም።
ከአንተ ጋር መጣላት፣ ከአንተ ጋር መጨቃጨቅ በጣም በጣም ነው የሰለቸኝ። አሁን ረዥም ሰዓት እዚህ አላቅም አውቃለሁ አላቅም አውቃለሁ እያልክ ተዳረቅን።
ከሰለቸህ መሄድ or ደግሞ ሌላ የምታደርገውን ነገር ማድረግ። እኔ አሁንም መልሴ አሁንም ነገም ወደፊት ምን እንደሆነ ታውቃለህ? መልሴ አላውቅም።
Okay፣ ችግር
በቃ ይሄ ነው። ሌላ ምንም ሊሆን አይችልም። ተረዳኝ አይደል? ሌላ ምንም ነው እያልኩ ያለሁት።
ለቆይ ለምንድን ነው ማለት ለምን ኩላሊትን ሰጣት እንደዚህ የምታደርገው?
ምን አይነት አንተ ያመሃል እንዴ? አሁን ቆይ ምን አይነት አስተሳሰብ ነው ያለ?
አንተ ነህ እንጂ
እምወዳት ፍቅረኛዬ ነች።
ፍቅረኛ ከሆነች
ወደፊት አግብቻት ቤተሰብ ከእሷ ጋር መስራት የምፈልገው ሚስቴ ነች።
ሚስት
እሷን ደግሞ ላሳዝናት ጭራሽ አልችልም። እያዳመጥከኝ ነው አይደለም?
እና ከዚህ አሁን እንደዚህ የምታስብ ከሆነ ለምን ይሄን ነገር አደረግክበት?
እየተግባባን አይደለም ወንድሜ።
እኔ ገብቶኛል።
አይደለም እኔ ነኝ የሳትኩት፣ አንተ ነህ የሳትከው።
ችግር የለውም እንደፈለግክ አስብ። እኔ ገብቶኛል። ነገር ግን አንድና አንድ ነገር ልንገርህ፣ እኔ የምፈልገውን መልስ እስካልሰጠኝ ድረስ እንደዚህ እያልኩ አደርቅሃለሁ።
እኔም አላውቅም እያልኩም እየመለስኩ አድርግሃለሁ። ይሄ እኮ normal ነገር እኮ ነው።
የመጨረሻ ምላሽ ነው።
አላውቅም።
አሁን ያኔ እዚህ ቤት ነው ለመጨረሻ ጊዜ ያየሁት ብለሃል። እዚህ እሱን ጥዬው ነው የወጣሁት ብለሃል።
በትክክል።
ከዛ በኋላ አልተገናኘንም፣ አልተደዋወልክም።
አልተገናኘንም፣ አልተደዋወልኩም።
እና ልጁ ታዲያ እዚህ ቤት ለመጨረሻ ጊዜ ከተገናኘ ለመጨረሻ ጊዜ ያየኸው አንተ ነህ።
አዎ እኔው ነኝ። ጠዋት ላይ ቤት ላይ አዎ። ከዛ በኋላ
መጠርጠር ያለብህም አንተ ነህ።
መብት ነው። ስለጠረጠርከኝ ወንጀለኛ ነኝ ማለት አይደለም።
ማስረጃ ተገኝቶብሃል።
ነገርኩህ እኮ።
ማስረጃ ተገኝቶብሃል። ይሄ ማስረጃ ደግሞ ሊያሳስር ይችላል።
አይችልም። አንድ እውነት ልንገርህ፣ ስማኝ፣ ይኸውልህ እንደዚህ አይነት የድምፅም የፎቶም ማስረጃ ስለያዝክ ትክክለኛ 100% ማስረጃ ይሆነኛል ብለህ እንዳታስብ።
የራስ no ችግር የለውም። እኔ
Edit ይደረጋል። አሁን ቴክኖሎጂው ረቋል። AI ምናምን የሚባሉ ነገሮች አሉና 100% ይሄ የድምፅ ማስረጃ ማስረጃ ይሆነኛል ብለህ እንዳታስብ።
ችግር የለውም።
ተረዳኝ
እኔ በሌላ ሌላ ማስረጃም አመጣልሃለሁ።
አምጣ።
ሌላ ማስረጃም ይይዝብሃለሁ ገና።
ይዘህና
ችግር የለውም። እሱን አመጣለሁ።
ይዘህና ችግር
እንደው ሌላው ይቅርና ምን እስቲ ለልጅቷም መደወል ከቻልክ ደውል፣ ካልሆነም ንገራቸውና ይደውሉ። እሷም ትምጣ። ሌላውን ነገርም በሂደት እንቀጥላለን።
ችግር የለም። ይዘህና አሁንም
እሷ ፊት ምን እንደምትል እናያለን።
አላውቅም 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 ሁሌም አላውቅም።
Okay፣ በጣም ጥሩ።
ተረዳህ?
በጣም ጥሩ። ችግር የለውም።
የተለያየ ነው። ጠዋት ላይ ነው። ከዚህ ቤት ከወጣ በኋላ ሌሎች ሰዎች አግኝቶ ይችላል። እሱን አላውቅም።
ግን ለመጨረሻ ጊዜ ያኔ ብቻ ነው ያየኸው።
በቃ ይሄን ነው ልልህ የምችለው።
መች ነበር?
ከዛን ደግሞ ልልህ የምችለው የት አለ ለምትለኝ ጥያቄ
መች ነበርሽ?
ወር ወይ ላልፎም ወር ቢሆን ነው።
Okay፣ ወር ቢሆን ነው። ያው አቋርጠውና እስቲ ለልጅቷ ደውል። ከዛ እሷ ከመጣች በኋላ ይሄ ድምፅ የእሱ ነው አይደለም የሚለውን ነገር ሌላ ሰው ቢሆን አጠገባችን የሌለ ሰው ቢሆን ልትሸውድ ትችላለህ። የራስህ ድምፅ ራስ እኔ እኮ check አድርጌያለሁ፣ ድምፅ አናግሬያለሁ እኮ በስልክ እሱን ደግነቱ ያው record አልያዝኩም እንጂ አናግሬ ነበር።
አየህ
በራሱ ድምፅ ነው ያወራኸኝ።
ነገርኩህ እኮ አሁን አንተ ያንን የኔን ድምፅ አወራ፣ በሌላ ስልክ record አደረክ። ከዛን edit ደግሞ
ምንም አይነት ነገር ምንም አይነት edit የለም።
Edit አደረግከው ደግሞ በሌላ ሌላ ሰው አውርቶልህ ደግሞ ይሄኛው edit ይደረግልሃል። ከዛን አንተ ነህ ብለህ ታወራዋለህ።
በጭራሽ።
ይሄ ነው እየሆነ ያለው። ሰማህ? የተረዳኝ አይደለም?
በጭራሽ። ምንቲ ሰው ቀጥረህ ነበር?
ማን? አልቀጠርኩም ሰው። ምን ነው የምትፈልገው ሰው አለ?
Okay መጣች። እድሜሽ ረዥም።
ምንድን ነው? ቆይ ምን አልገባኝም።
ነይ እስኪ ቁጭ በይ።
ሰላም ትይቀር።
ነይ ቁጭ በይ።
እድሜሽ ረዥም ነው። ልንደውልልሽ ስንል ነው የመጣሽው።
ማለት
ስንፈልግሽ ነበር። እሱም የሚያወራሽ ነገር ነበር።
ምንድን ነው የሚለኝ ሰውዬ?
ቆይ አንተ ምንድን ነው አሁንም እንትን እያልከው ነው እንዴ? እያስቸገርከው ነው?
ደስ ባለሽ ወይ ውሰጂው። እኔ ያው የራሴን ስራ ነው እየሰራ ያለሁት።
ምን ማለት ነው የራሴን ስራ? እኔ እኮ ነገርኩህ አይደል እንዴ? ተነጋገርን አይደል እንዴ?
ምንድን ነው የተነጋገርነው?
ምን ማለት ነው?
እኔ በምችለው አቅም በስራዬ ጣልቃ ሳትገቢ እኔ የራሴን የሆነ ፍንጭ አግኝቼ ወንድምሽን እመልስልሻለሁ ብዬሻለሁ። የራሴን እርምጃ ደግሞ እየወሰድኩ ነበር። በዛው አጋጣሚ ትላንትና ስልክህን ስጣቸው ተባበረን ብዬ እሺ ብሎኝ ነበር። ስልኩን ተቀብለን ነበር።
እንዴ እኔ እኮ በቃ ማለት ተው አልኩህ አይደል እንዴ?
ግን
በሱ በኩል ማጣራት ምናምን የሚባለውን ነገር አታስበው። ተው አልኩህ እኮ አይደል?
ለምንድን ነው በስራዬ ጣልቃ
ምንድን ነው አንተ እያልከኝ ያለው?
እኔ የምለው ይሄን ሰውዬ ቆይ ምን ስትይ ነው ሄደሽ ያናገርሽው? አንድ ሁለት እኔ ጋር ምን ሊሰራ ነው የሚመጣው?
እንዴ?
እኔም የማውቀው ድረስ ነገርኩት አይደለ?
እኮ እኔም እኮ ነግሬዋለሁ።
እኔም አልተቀመጥኩም እስካሁን ድረስ እየፈለግኩት ነው አይደል? ወንድምሽን እኔ ቆይ የሚፈልገውን ያህል ነገር ከሰጠሁት አንተ ነህ ብሎ እኔ ላይ የሚመጣብኝ ምንድን ነው?
እኔም እኮ ነግሬዋለሁ። ባለፈውም እኮ አውርተናል ከሱ ጋር። ሲጀመር ሳንግባባ ነው የተለያየ ነው ራሱ ማለት ነው።
እሺ አሁን እዚህ ጋር
ነግሬዋለሁ። ባለፈው አውርተን ድጋሜ ደግሞ ወደዛ ርዕስ መመለስ አለብን እንዴ? እንዴ እሱ የምጠረጥረው አይነት ሰው አይደለም። ነገርኩህ እኮ አይደል እንዴ?
መጠርጠር ያለበት ሰው ይጠረጠራል ብዬሽ ነበር ትላንት።
መጠርጠር የለበትም እሱ በቃ የሚጠረጠር አይነት ሰው አይደለም።
ቆይ ለምንድን ነው እንደዚህ በጭፍን የምታምኚው?
እንዴ ምን ማለት ነው በጭፍን የምታምኚው?
ፍቅረኛሽ ስለሆነ
እንድትጮህባት አልፈልግም።
ፍቅረኛዬ ነው። ለእኔ ትልቅ ቦታ ያለው ሰው ነው።
ሰማኛ፣ እንድትጮህባት አልፈልግም።
ኩላሊትን የሚያክል ነገር የሰጠኝ ሰው ነው። እንዴት ነው ታዲያ በእንደዚህ አይነት ነገር የምጠረጥረው አንተ ስታስበው ራሱ ማለት ነው? እንዴ ምን ማለት ነው?
እኔ ለሱ እየነገርኩሽ ነው። ያው ፈጣሪ ይስጥ፣ ህይወቱን ሰጥቶ ህይወትሽን አድኗል። እሱም አይከላከልም።
አዎ እኔም እኮ እያልኩ ያለሁት
ለዛ ደግሞ መጠርጠር የለበትም አይደለም። ለምን እንዲህ እንዳደረገ እኔም ግራ ነው የገባኝ። ማለት አድርጓል አይደለም፣ እኔም እየነገርኩሽ ነው። ትላንትና እየጠረጠርኩት ነበር። እሱ ደግሞ ወደማይሆን
እኮ እንዴት ነው የምጠረጥረው እኮ ነው እያልኩ ያለሁት። እንዴ ምን ማለት ነው? ባለፈው እኮ ተነጋገርን አይደል? ያለውን ነገር እኮ አወራን። በቃ እንድጠረጥረው አልፈልግም። ሲጀምር የምጠረጥረው ሰው አይነት ሰው አይደለም ብዬ እኮ ነው አይደል? ስለ ኩላሊቱ አንስቼ እኮ የነገርኩም እኮ ለዛ ነው፣ እንድታምን እኮ ነው ያን ነገር አንስቼ ያወራሁክ። አንተ ግን ምንም እያመንከኝ አይደለም። መልሰህ እዛው ነህ፣ መልሰህ እዛው ነህ። እሺ ታዲያ እኔ እንዴት ላስረዳክ?
አሁን እኔ ግራ አጋባሽኝ። እኔስ ቆይ እኔ በምችለው አቅም እየሄድኩ ነው። እኔ በምሄደው ፍጥነት ደግሞ እያገኘ ያለሁት ማስረጃ እሱ ላይ ነው።
እኮ በእንደዚህ አይነት መንገድ ደግሞ መሄድ የለብህም ነው በቃ። ማለት እሱን እንድጠረጥረው አልፈልግም። በሌላ መንገድ መሄድ ትችላለህ።
ለምን ቆይ አንቺ
በሌላ መንገድ ማጣራት ትችላለህ። ግን በዚህ አሁን አንተ በየሄድክበት ባለው መንገድ ደግሞ መሄድ የለብህም ነው በቃ። ምክንያቱም የምታገኘውም ነገር የለም። ብትሄድም ልፋት ነው የሚሆነው።
ጨረስሽ?
እኔ እኮ በጣም ግራ እያጋባኸኝ ነው ያለኸው።
አንድ ነገር ልንገርሽ፣ እኔ ፍቅር ተይው፣ የሚፈልገውን ያውራ ይናገር፣ ከዛ ሲጨርስ ይውጣ።
እንዴ ምን ማለት ነው?
አልወጣም አልወጣም።
የፈለገውን ነገር ያውራ ይናገር ማለት ምን ማለት ነው?
ተይው እስኪ የመሰለውን
እኔ የምፈልገውን ነገር
ማለት የማይሆን ሰው እኮ ነው እየወነጀለ ያለው አይደል እንዴ?
ችግር የለውም። እስኪ እሱ ጠረጠረ ማለት ወንጀለኛ ነኝ ማለት አይደለም።
ምን ማለት ነው? እሱማ አይደለም ሲጀመር እኔ እኮ እየተከራከርኩ ነው አይደል? እንዳልሆንክ እኮ ማለት ነው እያስረዳሁት ነው ያለሁት።
ልክ ነሽ አንቺ። ለዛ ነው እኮ አሁን እሱ የፈለገውን ነገር ያውራ፣ ዝም በይው እስኪ።
ለምን ያወራል እንዴ? ያልሆነ ነገር ለምን ያወራል? ስለ ትክክለኛ ነገር ቢያወራ እኮ እሺ ችግር የለውም።
ምን እንደው ታውቂያለሽ፣
ግን እዚህ ጋር እያወራ ያለው ነገር ልክ ያልሆነ ነው።
አሁን እያደረግን ያለነው ነገር ጉንጭ አልፋ ክርክር ነው እና ይናገር እንስማው። ከዛን ጨረስኩ ብሎ ሲያስብ ይውጣ።
አልወጣም።
ችግር የለውም። ቤቱ ሰፊ ነው፣ ታድራለህ።
ማስረጃ ሳላገኝ
ችግር የለውም። ቤቱ ሰፊ ነው።
ማስረጃ ሳላገኝ
ችግር የለውም።
ቆይ ለመጨረሻ እሺ፣ አንዴ ልጠይቅሽ።
እኔ እኮ አሁን ማለት ነው
ለመጨረሻ ጊዜ የት ነው ያገኘሁት ብሎሽ ነበር። ያው ሊነግርሽ ይችላል። የት ነበር አገኘው ያለሽ?
እኔ እዚህ ቤት ውስጥ እንደሆነ ነው የማውቀው።
Okay፣ እዚህ ነው የተገናኙት ከሱ ጋር።
አዎ
ይሄ ማለት እውነቱን ነው የነገረኝ ማለት ነው። ግን ይሄ ብቻ ማለት ያው እኛ ያገኘናቸው ማስረጃዎች አያካትትም። ከዛ አንጻር እያደረክ ያለው የተገኘብህ ማስረጃዎች አሉ። እነዚህ ሲደማመሩ ወንጀለኛ መሆንህና የገዛ የፍቅረኛህን ወንድም
ወይኔ በቃ እኔ ሲጀመር እኮ ይሄ ነገር ይቅር ብዬ ነበረ። እኔ እኮ ማለት ነው ይቅር ብዬ ነበረ።
ቆይ ወንድምሽን አትፈልጊውም ነው?
እፈልገዋለሁ፣ ወንድሜን እፈልገዋለሁ።
እኔ እኮ ጠይቄሻለሁ በስነ ስርዓት።
እንዴ ወንድሜን ባልፈልገው እኮ ሲጀመር ወደ አንተ አልመጣም ነበር አይደል እንዴ?
እኔ አሁን እዚህ ጋር እንድትጨቃጨቅኝ አይደለም አሉ። በስነ ስርዓት አውርቼሻለሁ። ይሄን ነገር ወንድምሽ አውቆ ሊጠፋ ይችላል። ለዛ ትንሽ ታገሽ ብዬሽ ነበር። አይ አንተ በምትችለው አቅም ገብተህ እርዳኝ ብለሽኛል። እኛም ምንም አላሳፈርንሽም፣ ገብተን እየረዳንሽ ነው። የሚያውቀው ነገር ካለ ፍቅረኛሽን ለመጠየቅ መጣን።
እኔ እኮ እየረዳኸኝ አይደለም፣ ሌላ ነገር እያልኩ አይደለም።
በመጣን
ግን ያልሆነ ሰው ነው እየጠረጠርክ ያለኸው ነው ያልኩ።
እኔ እዚህ ጋር ስለ ትላንትና እኮ ነግሬሻለሁ።
የተግባባን አይደለም ይመስለኛል ማለት ነው።
እየጠረጠርኩ ነው ብዬ ስነግርሽ ድምፅሽን ከፍ አድርገሽ አወራሽ። ድምፅሽን ከፍ አድርገሽ አታውሪ። ያው እኔ ጠረጠርኩ እንጂ ነው ወንጀለኛ ነው እያልኩሽ አይደለም። ቢሰማ ይደብሯል ብዬ አውርቼሻለሁ። ለዛ ዛሬ ደግሞ እኔ የራሴ ምክንያት ስላለኝ ነው መጥቼ አጠገቡ ላይ ወንጀለኛ ነክ ብዬ ማውራው። አንቺም እየሰማሽኝ ነው። በዚህ አንጻር
ወንጀለኛ ደግሞ አይደለም እኮ ነው እያልኩ ያለሁት።
ቆይ አንቺ እንዴት ነሽ?
ወንጀለኛ ሊሆን አይችልም።
እንዴት እርግጠኛ ሆንሽ?
አትጩህባት።
እንዴት እርግጠኛ ዝም በል በእናትህ፣
ቀስ ብለህ አውራት። ዝም በል አንተ፣ ቀስ ብለህ አውራት።
በቃ
አትጩህባት፣ አትጩህባት፣
ዝም በል አለው።
ተረጋጉ።
እኔ
እሺ አሁን ተረጋጉ።
አትጩህባት፣
በቃ አንተ ተረጋጋ፣ ተረጋጋና ነገሮችን እንትን ለማለት
አትጩህባት።
አሁን እንድትናገርኝ የምፈልገው ለምን በዚህ ልክ እርግጠኛ ሆንሽ?
ሞክር። እንዴ እኔ እርግጠኛ ነኝ በሱ።
ኩላሊቱን ስለሰጠሽ
እንዴ አንተ እኮ ከምታውቀው በላይ እኮ እኔ አውቀዋለሁ እሱን አይደል እንዴ? ብዙ አመት እኮ የማውቀው ሰው ነው።
የምታውቂው ሰው ወንድምሽን አግቷል ነው እኔ አባባሌ።
እንዴ ምን እኔ ደግሞ እሱ እንደዛ አደርግም እያልኩ ነው ያለሁት።
ካልገባሽ እየጠረጠርኩት አይደለም፣ እየጠረጠርኩት አይደለም፣ እርግጠኛ ሆኜ ነው የምና
በምንድን ነው እርግጠኛ የሆንከው እንዴ? ሲጀመር እንዴት ነው ልጠረጥረው የምትችለው?
ቆይ
መጠርጠር ያለብህም ሰው አይደለም እያልኩ ነው እኮ አይደል እንዴ?
እኔ እየነገርኩሽ እኮ አልሰማልሽም። በቃ ተይው፣ የፈለገውን ይበል። ጉንጭ አልፋ ክርክር ራስሽን ነው የምታደክሚው እያልኩሽ ነው።
እንዴ ምን ማለት ነው? የፈለገው ማለትማ የለበትም እንዴ።
ተይው በቃ ይናገር
እዚህ ጋር እኮ እያስረዳሁት ነው ያለሁት አይደለ? እንደዚህ መሆን እንደሌለበት እየነገርኩት ነው ያለሁት
እኮ። አስረድተሽው እየተረዳሽ ነው አይደለም እኮ እየደጋገምሽ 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 እየነገርሽው እየተረዳሽ አይደለም።
እኮ እንዲረዳኝ ነው እየነገርኩት ያለሁት።
ለዚህ ምንድን ነው ማድረግ ያለብሽ? የፈለገውን ነገር ያውራ፣ ዝም በይ፣ ራስሽን አታድከሚ።
እኔ ደግሞ ዝም ማለት አልችልም። አንተ እንዲሆነጅል አልፈልግም። እንዴ ምን ማለት ነው?
እኔ እንዲወነጅለኝ እፈልጋለሁ እንዴ? መግባባት አልቻልንም አይደለ? በቃ የፈለገውን ይናገር፣ ዝም ማለት ነው። ወይ ሲደክመው ዝም ይላል፣ ወይ የሆነ ሳለ ይወጣል
ጭራሽ በጭራሽ አልወጣም።
እኮ። በቃ እንደፈለግክ አውራ፣ ለፍልፍ።
ይሄን ጉዳይ ሳጣራ ጭራሽ አልተኛንም። እኔም ባልደረቦችም አልተኛንም። ትናንት
እኔ ስለ አንተ መተኛት አለመተኛት ምን አገባኝ?
ደክሞናል እኮ።
ከኔ ጋር ያገናኘዋል?
Okay አይሽ ለወንድምሽ ስንል ነው ይሄን ሁሉ ነገር ያደረግነው።
እኮ እኔ ገብቶኛል እኮ ለወንድሜ ስትል እንደሆነ አውቃለሁ።
ምክንያቱም ወንድምሽ እንዲገኝ አሁን ቢደክመንም ምንም ቢልም አንወጣም ነው አባባሌ።
ግን
እኛ የሆነ አማራጭ ባገኘንበት ሰዓት ማረፍ እየቻለን እዚህ ጉዳይ ላይ የተጣድነው ወንድምሽ እንዲገኝ፣ ወንድምሽ በሰላም ወደ ቤቱ እንዲመጣ። ገባሽ?
እኔ እኮ ገብቶኛል፣ ሳይገባኝ ቀርቶ አይደለም። ግን በእንደዚህ አይነት መንገድ መሆን የለበትም ነው እያልኩ ያለሁት።
ለዛ እንጂ ቆይ
እንዴ ምን ማለት ነው? አንተ እኮ እየጠረጠርክ ያለኸው እኮ ብዙ አመት የማውቀው ፍቅረኛዬን ነው።
እኔ እንድረዳሽና
ገባ? ብዙ ነገር የሆንኩለት ብዙ ነገር ለኔ የሆነልኝን ሰው ነው አሁን ላይ እየጠረጠርከው ያለው። እንዴት ነው ታዲያ እኔ ያን ነገር የምቀበልክ እንዴ? እንዴት ነው አንተ ትቀበለኛለሽ ብለህ ራሱ ያሰብከው እንዴት ነው?
ምን አለ መሰለህ፣ በቃ አንድ እውነት ልንገርህ፣ አላውቅም።
አትቀበይኝ፣ ችግር የለውም።
በደንብ ነው የምታውቀው። አሁን እንደዚህ ያልክ ልታጃጅለኝ እንዳትሞክር።
ነገረህ እኮ አይደል እንዴ?
በደንብ
እኔም ነገርኩህ እሱም ነገረህ አይደል?
ልንገርሽ ልንገርሽ፣ እኔ አሁን እርግጠኛ
መጨቃጨቅ
እየጮክ ልትከራከር ትችላለህ። እሷ ላይ ግን ልትጮህባት
ምን ትሰማኛለህ? ማስረጃውን እኔ ማስረጃውን እስካገኝ ድረስ ትሰማኛለህ አይደል? ማስረጃ አንተ ላይ እስካጠናከር ድረስ
አምጣ፣ የፈለግከውን አይነት ማስረጃ አምጣ አልኩህ።
ልንገርህ፣ አምጥቻለሁ፣ አሳየሁህ እኮ።
አምጣ።
አንተ የገዛ የፍቅረኛህን ወንድም አግተሃል።
አግተሃል፣ ጭራሽ አግተሃል እያልኩ
አዎ፣ አግቷል። ወንድምሽን
እስከ ማገትም ደረጃ ደርሰሃል። አግቷል ብለህ ጭራሽ ደምድመሃል።
አዎ፣ አግቶታል።
አላገተውም።
እንዴት? ቆይ እርግጠኛ
እሱ ይሄን ነገር ሊያደርግ አይችልም። ፍቅረኛዬ ነው እኮ በጣም የምወደው።
ፍቅረኛሽ ስለሆነ ስለምትወጂው ብቻ እንደዚህ ልትይ
ለእኔ ብዙ ነገር የሆነ ሰው ነው። ገባክ? አንተ ዛሬ እዚህ መተክ እንደዚህ አድርጓል ብትለኝ እኔ ላምንክ አልችልም። ሲጀመር የማይመስል ነገር ነው።
ፍላጎት የሰውን ህይወት መበጥበጥ ነው እንዴ? አንተ
ዛሬ መጥተህ ምን ማለት ነው?
ደስ ባለህ መንገድ ደስ ባለህ
የምትፈልገው የሰውን ህይወት መበጥበጥ ነው ወይስ ወንድሟን አፈላልገህ ማግኘት ነው? ያንተ ፍላጎት ምንድን ነው? እስኪ ንገረኝ።
ወንድሟን ማግኘት ብቻ ነው የምፈልገው።
እያረክ ያለው ግን እሱ አይደለም።
እኔ ወንድምየውን ለማግኘት የምሄድበትን ያህል ርቀት እሄዳለሁ።
አግቷል እኮ ነው እያልክ ያለው አይደል እንዴ?
አዎ አግቶታል።
ምን ማለት ነው አግቷል ማለት እንዴ? እርግጠኛ ሆነ መናገር አትችልም ስለምንም ነገር ማለት በቃ እርግጠኛ መሆን አትችልማ እንዴ ስለማይሆን
ቆይ ለምን? እኔ
እሱ አያደርገውም። ሲጀምር ይሄን ነገር እንዴ ምንድን ነው እያለ ያለው?
እኔም አልገባኝም። ምን ምንድን እያለ እንደሆነ
ያለው ነገር ምንም እየገባኝ አይደለም። ጭራሽ ማገት ደረጃ ደርሰሃል።
ደክሞኝ ነው ዝም እያልኩ ያለሁት እና የሚደክመው አይነት አይደለም እሱ ስራውም ስለሆነ ይመስለኛል። እና
ወንጀል እንዳይፎገርብህ እንዳይታወቅብህ ብለህ እንጂ ዝም እያልክ ያለው ማለት ፈልግ አይደለም። ንጹህ ሰው ብትሆን
Okay፣ ንጹህ ሰው አልገባኝም።
ንጹህ ሰውማ ነው።
ንጹህ ሰው ብሆን ከዚህ በላይ ምን ላደርግ
ማስረጃዎች ታመጣልኝ ነበር።
ምን አይነት ማስረጃዎች እንዳመጣልህ ፈለግክ ነው?
አሁን እኔ
እስኪ ምን አይነት ማስረጃዎች ላምጣልህ? እኔ
ያኔ እዚህ ለማደር ለመጨረሻ ጊዜ ከሱ ጋር
እዚህ ነው አብረን ያደርነው። ጠዋት ወይ በሌሊት ነው ትቼው የሄድኩት እዚሁ ቤት ውስጥ ብዬ
እኮ እዚህ አደረና እሱ እዚህ እንትን አለና እሱ ነው እንደዛ ያደርገው ማለት እንደዛ ነው እያልክ ያለው። እኔ እኮ ማለት ነው ማለት ነው አክብሬክ ብዙ ነገር እንትን ብዬ ነው አይደል እዚህ ድረስ
ቆይ አንቺ ማስረጃ
አንተ እዚህ ቤት አላደረም ለምትለው ነገር
ቦታ አይደለም የመጣሁት አይደል? አንተ ጋር ትክክለኛ ቦታ ነው የመጣሁት።
አዎ
እኮ ትክክለኛ ቦታ እስከ ሄድኩ ድረስ እንደዚህ ማለት ምን ማለት ነው እንዴ? ምን አይነት ነገር ነው እየተናገርክ ያለው?
እሺ ችግር የለውም። እየተከራከርሽኝ ነው። በጭራሽ ፍቅረኛ ይሄን ነገር ሊያደርግ አይችልም።
ሊያደርግ አይችልም። አዎ በቃ አያደርገውም።
ራሴን እያመመኝ ነው።
ችግር የለውም።
እንዴ እኔ ራሱ እኮ እያመመኝ ነው። በጣም የራሴን እያመመኝ ነው ያለው።
እስቲ ያው ከዚህ በኋላ አሁን እዚህ ላይ እንድትናገረኝ የምፈልገው አንድና አንድ ነገር፣ አንድ ድምፅ አሰማሻለሁ። ያ ድምፅ የፍቅረኛሽ ነው ወይስ አይደለም የሚለውን ነገር ትነግሪኛለሽ። ከዛ በኋላ ደግሞ ያለውን ነገር
የምን ድምፅ ነው? ስለምን ድምፅ ነው እያወራ ያለው?
ምን እስቲ ስልክ እስቲ
ደህና ነህ እኮ?
ያው ዝግጁ ከሆንሽ ላሰማሽ።
እሺ አሰማኝ።
Peace ነው። ሰላም ነው፣ ሰላም ነው።
አለን አለን።
የማን ድምፅ ነው?
የእሱ ድምፅ ነው።
Okay
እኮ ምንድን ነው?
የኔ ድምፅ አይደለም፣ የኔ ድምፅ አይደለም ብሎ ተከራከረኝ።
ማለት የምሩ ነው እያወራ ያለው?
ማለት ይሄ የኔ ድምፅ አይደለም።
ምን ማለት ነው? የኔ ድምፅ አይደለም ማለት የራስህ ድምፅ ነው እንጂ።
ፍቅረኛ ነች፣ ጠንቅቃ ነው የምታውቀው
እኮ። ማለት ቪዲዮ እንትኑ ልስማው።
ሰላም ነው፣ ሰላም ነው።
አለን አለን። ይዛችሁታል አይደል ልጁን?
ማን ነው የምትይዘው?
ማለት አልገባኝም።
ቆይ እስከ መጨረሻው
ጋዜጠኛ ነገር ነን የሚሉ መጥተዋል። ጠንቀቅ እንድትሉ ነው።
አይ ምንም አትጨነቅ፣ በቃ አትጨነቅም።
አብሽር በቃ እሺ።
ምንድን ነው እንዴ? ራሱ እኮ ነው እያወራ ያለው።
አሁን በባዶ እንዳልጠረጠርኩት ይታይሽ። እንግዲህ ጋዜጠኛ ነን ባዮች መጥቷሉ ብለህ ተረጋጊ፣ ችግር የለውም። ቆይ
አይደለም እንዴ? ለምን እንዴት ነው የምረጋጋው? ምን ማለት ነው?
ጋዜጠኛ ነን ባዮች መጥቷሉ
የራስህ ድምፅ እኮ ነው። ምንድን ነው እያልክ ያለው?
አውራ እንጂ ተናገር።
ወንድሜን አንተ ነህ ያገትከው
ቆይ ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ፣ ተረጋጊ።
ምንድን ነው የምረጋጋው?
መጀመሪያ ተረጋጊና ተረጋጊና እስቲ አሁን ይካል
እስኪ አስወሪ።
ምንድን ነው የማስወራው?
እኔ አይደለሁም። አሁንም የምነግርሽ
ምን ማለት ነው? እኔ አይደለሁም ማለት የአንተ ድምፅ አይደል እንዴ እየሰማሁት ያለሁት?
የፈለገ ይሁን የሆነ ድምፅ ተቀዳና እኔ ነኝ ማለት ነው።
አዎ አንተ ነህ።
የራስህ ድምፅ ነው።
ስንት ቴክኖሎጂ በሞላበት ሰዓት ስንት ነገር edit በሚደረግበት ሰዓት አንተ ነው የምትይኝ።
የራስህ ድምፅ ነው።
ምንድን ነው የምትይኝ? ቆይ
ወንድሜን አንተ ነህ ያገትከው? ንገረኝ። ወንድሜን አንተ ነህ ወይ ያገትከው?
ለምን ይሄን ለምን ይሄን አደርጋለሁ?
ተናገራት።
ምን እኔ ምን አውቃለሁ?
እና ታዲያ ምንም ካላወቅሽ ታዲያ እኔ ይሄንን የማደርግበትን ምክንያት እስኪ አንድ ምክንያት ንገረኝ
እኮ። ያንተ ድምፅ ነው እየሰማሁት ያለሁት፣ ያንተ እኮ ነው።
እኔ አይደለሁም።
ደግሜ ላሰማ፣ ግራ ገብቶ ነው። ደግሜ ላሰማ።
ወይኔ ጉዴ!
ደጋግመህ ሙሉ ቀን ክፈተው።
ወንድሜ የት ነው ያረከው?
ደግሜ ላሰማ።
ስለሱ ብቻ ነው የምጠይቀው። ወንድሜ የት ነው ያለው? ወንድሜ የት ነው ያረከው? ወንድሜ ታውቃለህ?
እኔ አላውቅም።
እንዴት ነው የማታውቀው?
ተገለበጥሽ ደግሞ።
ምን ማለት ነው እንዴ? ያንተ ድምፅ እኮ ነው እየሰማሁት
እኔ አይደለሁም።
ራስህ ነህ። ምንድን ነው እያልከኝ ያለው? እኔ አይደለሁም ትለኛለህ?
ቆይ ተረጋጊ፣ ተረጋጊና አሁን ቁጭ በይ፣ አረፍ በይ፣ አረፍ በይ። አሁን አንተ ትሰማኛለህ? ከዚህ በላይ ውሸት ይብቃ። ከዚህ በላይ ውሸት ይብቃ። አሁን እንድታምን ነው የምፈልገው። ይሄ ድምፅ ደጋግሜ ሺህ ጊዜ ላሰማ።
ምንድን ነው ሺህ ጊዜ የምታሰማው? የራሱ ድምፅ እኮ ነው እንዴ!
አምነሻል?
ምንድን ነው ሺህ ጊዜ የምታሰማው?
አሁን አመንሽ።
የራሱ ድምፅ ነው።
ጋዜጠኞች መጥተዋል።
ለምንድን ነው የማትናገረው? የት ነው ያደረከው ወንድሜን? ገለከው ነው ወይስ ምንድን ነው? ንገረኝ።
አላውቅም።
ምንድን ነው አላውቅም ማለት?
እያላገጥክ ነው እንዴ?
እንዴ? እያወራህ
እናንተ ራሱ እያላገጣችሁ ነው እንዴ?
አሁን እዚህ ጋር
ይሄ April the Fool አልደረሰማ። እኔ እኮ አሁን ግራ እየገባኝ ነው። ምን ሆናችሁ ነው እናንተ?
እየሾፍክ ነው እንዴ ያለው? እየሾፍክ ነው ያለው? ምንድን ነው?
እንዴት ነው? ቆይ በዚህ
ነገር የማደርገው አንቺ ምን ሆነሽ ነው? ቆይ ለምን አደርገዋለሁ
እኔ ምን አውቃለሁ? ልጠይቅህ እንጂ አንተ ለምንድን ነው ያደረከው? ወንድሜ የት ነው ያደረከው?
እንዴ?
ወንድሜ
አንቺ አመራሽ እኮ እየጠየቅሽኝ ነው።
እኮ እየጠየቅኩ ነው። ወንድሜ የት ነው ያደረከው?
አታውቂኝም እንዴ እኔን?
ስለታገተ ሰው እኮ ነው እያወራህ ያለው።
አታውቂኝም ወይ?
ስለታገተ ሰው ነው እያወራህ ያለኸው።
እኔ አይደለሁም። እኔ አላወራሁም።
እንደማትሰራ ነው የማውቀው።
እኔ አይደለሁም። እኔ አላውቅም ጭራሽ።
ራስህ ነህ።
ጉዴ ፈላ።
ምን ማለት ነው? እኔ አይደለሁም ማለት ድምፅህን ልክ ነው እንዴ? ራስህ እኮ ነህ።
ደግሞ ሌላ ተከራካሪ ሰው በስመ አብ።
ወይኔ ወንድሜ።
አሁን ያው ሰምተሃል። እሷም አምናለች አንተ ድምፅ እንደሆነ።
አይደለሁም።
ራስህን እንዳትዋሸኝ ትሰማኛለህ? ድጋሚ ተዋሸኝና እስቲ ተረጋጊ፣ ቆይ ተረጋጊ።
ልቀቀኝ
አንዴ መጀመሪያ ተረጋጊና ያለውን ነገር ያለውን
ምንድን ነው የምረጋጋው? እንደሆነ በምን አውቃለሁ?
የት ነው ይዤሽ የምሄደው?
ነገር እናውራ። ከዛ በኋላ ተረጋጊ።
ምንድን ነው የምናወራው?
በመጮህ እንዲህ ስሜታዊ በመሆን ምንም ነገር አይፈታም። መጀመሪያ ተረጋግተሽ ያለውን ነገር ካወራን በኋላ
እኮ እኔ ለወንድሜ መድረስ እፈልጋለሁ። እንዴ ምን አድርጎት እንደሆነ በምን አውቃለሁ?
ትደርሻለሽ፣ ችግር የለውም። ከዛ በፊት ግን አንተ እንድትናገረኝ የምፈልገው ነገር ቅድም አላቅም የኔ ድምፅ አይደለም ስትል ነበር። አሁን ላይ ያንተ ድምፅ መሆኑን አረጋግጠናል።
የራሱ ድምፅ ነው። ምን ማለት ነው? የኔ ድምፅ አይደለም ማለት የራስ ድምፅ ነው።
የኔ አይደለም።
ምንም ነገር editing ምናምን ድምፅ editing ይደረጋል ሲጀመር የራስ ድምፅ ነው።
እንዴት ነው የማይደረገው?
አሁን ሰማኛለህ?
የራስ ድምፅ ነው። እየነገርኩህ ነው። እየዋሸ ነው ሲጀመር፣ እየዋሸህ ነው ያለኸው።
እንዴት ነው የማይደረገው?
ይደረግም አይደረግም ይሄ ነገር ምንም ጭራሽ edit ሊሆን አይችልም። ምክንያቱም እኔ ከአንተ ጋር የሚያገናኘን እኛ ከአንተ ጋር የሚያገናኘን ማን ነው የሚከፍለኝ?
ተከፍሎስ ቢሆን ምን አቅልሃለሁ? ምን አቅልሃለሁ?
ማን ነው የሚከፍለኝ?
ደግሞ አንተ ትናገራለህ እንዴ?
እንዴት አላፈትም? ያላረኩትን ነገር አረክስ
አድርገሃል አድርገሃል እንዴ?
አድርገሃል።
ምን ማለት ነው?
አሁን የምታውቀው ነገር አለ። እኔ እኮ አግተሃል ወይ ምናምን እያልኩ አይደል። የምታውቀው ነገር አለ።
የለም።
እንዴት ነው የሌለው? ይኸው በዚህ ልክ ልጁን ይዛችሁታል ብለሃል።
በቃ አግቶታል። በቃ ወንድሜን ያገተው እሱ ነው፣ ሌላ ማንም ሰው አይደለም። እኔ አይኔ እንዴት እንደተሰወረ ራሱ እኔ አላውቅም።
እየነገርኩሽ ነበር። በስነ ስርዓት በቃ ማጣራት ካለብን ሁሉም መጠርጠር ካለባቸው ሁሉም ይጠረጠራሉ።
እኔ እንዴት ነው እሱ ልጠረጥረው የምችለው? አንተ ስታስበው ራሱ እንደዛ እኮ የምጠረጥረው አይነት ሰው አይደለም።
አሁን ይሄን ካመንሽ አንተ ደግሞ ና ቀና በል ቀና በል ቀና በል አልኩህ።
አልልም።
ቀና በል አለው። ቀና በል ብዬሃለሁ። ትሰማኛለህ?
ቶኝ እንዳትነካኝ።
ስማኝ። እኔ አሁን እኔ የምጠይቅህ ኩላሊትህን ኩላሊትህን ሰጥተህ
እኔ በቃ ወንድሜ ያለበትን ቦታ ብቻ ንገረኝ። በቃ ሌላ ምንም አልፈልግም። የሰማኸኝ ነው አይደለ? ወንድሜ ያለበትን ብቻ ንገረኝ።
የኔ ፍቅር ምንድን ነው የምትይኝ?
የኔ ፍቅር አትበለኝ አንተ።
ኩላሊት የሚያህል ነገር
የኔ ፍቅር አትበለኝ።
ምን ልበልሽ?
ትሰማኛለህ?
ምን ልበልሽ?
ኩላሊት የሚያህል ነገር የሰጠ አንተ ዛሬ እንዴት ወንድሟን ልታግት ቻለች?
አላገትኩም።
እስቲ ንገራቸውና እንዳለ ቤቱን አብጠርጥሩ ይፈትሹ፣ እንዳለ ይፈትሹ። ይሄ እኛም እንነሳለን። ሶፋ ስር
ለምንድን ነው የሚፈተሸው ቤት?
አዎ ቤቱ ይፈተሻል፣ ይፈተሻል።
መፈተሽ ትፈልጋለህ አይደለ? የፍርድ ቤት ወረቀት ይዘናል።
የፍርድ ቤት ወረቀት ፈልገን የምር ችግር የለውም። እኔ ና ችግር የለውም። እኔ አመጣልሃለሁ።
ችግር የለውም። የፍርድ ቤት የት እሄዳለሁ?
ወዴት ልትሄድ ነው? ቁጭ በል። ቁጭ በል።
ልቀቀኝ።
የትም አትሄድም። ቁጭ በል።
ልቀቀኝ። እጄን
ልታመልጥ ነው? ልታመልጥ ነው?
ወዴት ነው የማመልጠው?
ችግር የለውም። አታመልጥም። ና፣ ወዴትም አትሄድም። ወዴትም አትሄድም።
የትም አልሄድም። ልቀቀኝ።
እና ወዴት እየሄድክ ነው? ቆይ ተረጋጋ።
ይናገራታል። ያደረገውን ነገር ይናገራል።
እየሄድክ ነው?
አለሁ። የትም አልሄድም። ልቀቀኝ።
እኮ ተናገር፣ ያደረገውን ነገር።
አንድ እውነት ልንገርህ፣ የፍርድ ቤት ማዘዣ ይዘና ከዛን ትፈትሻለህ። አለበለዚያ አፈትሽም።
እንደው እኔ ራሴ እፈትሸዋለሁ።
አፈትሽም።
ሙሉውን ፈትሹት። እኔም
ወደህ ነው የሚፈተሸው? ወደህ ነው የሚፈተሸው?
አትፈትሽም።
እንዴት ነው የማልፈትሽው?
የፍርድ ቤት ማዘዣ ሳይኖር አትፈትሽም። ቤት አዎ አትፈትሽም።
ኧረ እባክህ። ችግር የለውም።
እንደሚፈትሽ አሳያለሁ።
እኔ ራሴ
እስካልተናገርክ ድረስ ይፈተሻል።
አትፈትሽም።
ዞር በል አልኩህ። ዞር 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 በል ዞር በል ዞር በል።
ወይኔ ወንድሜ።
ዞር ና ና እንዴ ወዴት አባ ነው የምትሄደው? ትሰማኛለህ? ድጋሚ እንትን ትለኝና
ቤቴን አትፈትሽም።
ኧረ እባክህ።
ይፈተሻል። ቤት ገባ። ወንድሜን እስካላገኘው ድረስ ይፈተሻል። የትም ቦታ አትሄድም።
ምንድን ነው ይሄ? ና ምንድን ነው ይሄ? ና ና ክፈት።
ተነስና ክፈት። ተነስና ክፈት።
ቆይ ተይው፣ እኔ ራሴ ምንድን የሆነ ሰው አለ እዚህ ጋር። ና ና ና ና ተነስ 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 ተነስ።
አልነሳም አልነሳም።